በዛሬው ቪዲዮአችን ደግሞ እንግዲህ copyright claim የተላከብንን ቪዲዮ ምንም ሳናጠፋ ወይም ደግሞ watching hour ኡንና እንዲሁም ደግሞ subscriber ኡን view ን loss ሳናደርግ ወይም ሳናጣ እንዴት አድርገን ማስተካከል እንደምንችል እናያለን ማለት ነው። እንግዲህ እዚህ ጋር እንደምታዩት እንግዲህ copyright claim ይላል፣ see detail እንለዋለን ማለት ነው። እንግዲህ ይህን እንዴት እንደምናስተካክል በሙሉ አሳያችኋለሁ ማለት ነው። በቀጥታ ወደ ቪዲዮ። ሰላም ሰላም ሰላም፣ ጤና ይስጥልን ውድ የቴክ ሚዲያ ቤተሰቦች፣ እንደምን አላችሁ? እንግዲህ በዛሬው ቪዲዮ ደግሞ እንዴት አድርገን copyright claim የተላከበትን ቪዲዮ ወይም ደግሞ ቪዲዮአችን copyright ቢኖረው ያለምንም view ማጣት ወይም ደግሞ ሰዓታችንን ሳናጣ በቀላሉ እንዴት አድርገን edit እንደምናደርግና copyright ኡን ወደ ወይም ደግሞ ማስወገድ እንደምንችል፣ ሪሙቭ ማድረግ እንደምንችል አሳያችኋለሁ። በመጀመሪያ አስቸጋሪ ስለሆነ ምን ማድረግ አለብን የሚለውን ማየት እንሞክራለን። እስኪ copyright content used የሆነው የትኛው ነው የሚለው እዚህ ጋር እንደምታዩት ጠራኝ የሚለው ማለት ነው። ይሄ title ኡ ነው። ስለዚህ ይሄ አካል ካህያ ኢንዳህ የሚባል ሰውዬ ነው ማለት ነው copyright claim ኡን የላከብን። እንደገና ደግሞ copyright content found during የሚለው ሰዓቱን ነው ሙሉ ለሙሉ ማለት ነው። እዚህ ጋር እንግዲህ እንደምታዩት ሙሉ ለሙሉ ይችኛዋን እንደምታዩት ሙሉ ለሙሉ copyright claimed ሆኗል ማለት ነው። ስለዚህ ምንድን ነው ያለ አማራጭ ማለት ነው? እንግዲህ እንደምታዩት እዚህ ጋር አማራጫችን ይችን እንደምታዩት action የምትላለች። እዚህ ጋር እንደምታዩት ይችኛዋ ሶስት ነጥቧን ስትነኳት ምን ይላል ማለት ነው? Action የሚል አለ ማለት ነው። ስለዚህ ሶስት አማራጭ አለን፣ ሶስት አማራጭ አለን። አንደኛው እንግዲህ እንደምታዩት replace song ነው። ሁለተኛው ደግሞ mute song ነው። ሶስተኛው ደግሞ dispute ነው የሚለው፣ dispute ነው የሚለው። ስለዚህ እኛ የምንጠቀመው ሁለቶቹን የመጀመሪያውና የሁለተኛውን ብቻ ይሆናል ማለት ነው። አንደኛው replace song እና ሁለተኛው ደግሞ mute song። Replace song ማለት እዚህ ውስጥ ያለውን ድምጽ በምን እንቀይረዋለን ማለት ነው? በሌላ ድምጽ መቀየር ማለት ነው። Mute song ማለት ደግሞ እዚህ ጋር ያለውን ድምጽ ሙሉ ለሙሉ ምን እናደርገዋለን ማለት ነው? Mute እናደርገዋለን ማለት ነው። ስለዚህ sorry፣ mute ወይ እናደርገዋለን ወይም ደግሞ replace እናደርገዋለን ማለት ነው። So that አማራጫችን እንግዲህ እናንተ እኔ አሁን ማሳያችሁ ምንድነው mute በማድረግ ወይም replace በማድረግ ነው። ሁለቱንም ቀላል ነው። እንደነገርኳችሁ replace ማድረግ ማለት ሌላ ከ copyright ነፃ የሆነ፣ ለምሳሌ እዚህ ጋር ለምሳሌ ቪዲዮውን አንድ ጊዜ click ብታደርጓት እዚህ ጋር editor ላይ ትገቡና እዚህ ጋር ምን የሚለውን ትነካላችሁ ማለት ነው። YouTube audio library ላይ ትገቡና YouTube audio library ላይ የምታገኙትን አውዲዮ በዚህኛው መቀየር ትችላላችሁ ማለት ነው። አሁን mute ማድረግ ከፈለጋችሁ ደግሞ mute የሚለውን መጠቀም ትችላላችሁ። ስለዚህ mute ብታደርጉት ለምሳሌ viewer ኡና በዚህ ቪዲዮ የመጣው viewer እና በዚህ ቪዲዮ የመጣው watching hour አይጠፋም ማለት ነው። ስለዚህ ከሁለት አንዱ መምረጥ ነው። Delete ማድረግ ግን ሁሉንም viewer ኡንም እንደገና ደግሞ watching hour ኡንም የሰራነውንም ሰዓት ይዞት ይጠፋል። ስለዚህ ዩቲዩባችን ላይ ያለውን ሰዓት በሙሉ ይቀንስብናል ማለት ነው። ስለዚህ please በደንብ ተከታተሉ። ስለዚህ አሁን እኔ replace ካልኩኝ replace፣ mute ካልኩኝ mute። እስኪ mute በሚለው ላሳያችሁ። እዚህ ጋር እንደምታዩት mute እለዋለሁ። እሺ፣ mute የምትለዋን መርጫለሁ። እንግዲህ mute ስለው ማለት ነው እንደምታዩት ይችን click ባደርጋት ለምሳሌ preview ን ያሳየኛል ወይም ምን እንደሚመስል ማለት ነው ቪዲዮ። ከዛ ምን ይላል ታች ላይ እንደምታዩት mute All sounds when songs play ይላል። ሁለተኛው ደግሞ mute songs only ይላል። ስለዚህ ሁሉንም mute ማድረግ አለብን። ምክንያቱም የኔ copyright እዚህ ጋር እንደምታዩት ይችኛዋ line ትታያችኋለች። መቼም ይችኛዋ line በነጭ የተሰመረችው line copyright claim ኡ ያለበት ነው። ስለዚህ all the video copyright claim ተደርጓል ማለት ነው የኔ። ስለዚህ ምንድነው የሚለውን ነው የምመርጥ ማለት ነው፣ ይችኛዋን ማለት ነው። Mute all sounds when song plays የሚለውን እመርጣለሁ ማለት ነው። ስለዚህ ይችኛዋን ከመረጥኩ በኋላ continue እለዋለሁ። እዚህ ጋር እንደምታዩት continue እለዋለሁ። ከዛ mute all songs እርግጠኛ ነህ ምናምን ምናምን ይለኛል። ምን ይላል እዚህ ጋር እንደምታዩት? The video will remain in its current state until this process is complete ነው የሚለው። ይሄኛውን እስከ መጨረሻው ድረስ ካላስጨረስከው ያው ቪዲዮ እንደነበረ ነው የሚሆነው የሚለኝ፣ mute እለዋለሁ ማለት ነው። አሁን እንግዲህ እየጀመረ ነው ማለት ነው። እንደምታዩት the processes may take a while, you may leave this page and check back later ይለኛል። እንደምታዩት ብዙ ደቂቃ ሊወስድ ስለሚችል በኋላ ትንሽ ቆይተህ check አድርገው ነው የሚለኝ ማለት ነው። ስለዚህ mute ከሆነ በኋላ ያለው አማራጭ ወይም ደግሞ ምን እንደሚሆን ደግሞ እስኪ በኋላ ቪዲዮውን display አድርጌ ያሳያችኋለሁ። ነገር ግን ቀደም ላይ መጀመሪያ ላይ እንዳሳየኋችሁ ምንድን ነበር የሚለው ማለት ነው? Copyright claimed ነበር የሚለው መጀመሪያ። አሁን ግን ካስተካከልኩት በኋላ ምን እንደሚል ይሄኛው restriction mode ኡ ወይም ደግሞ restriction ከሚለው ጋር እንደምታዩት ምን እንደሚል አሳያችኋለሁ ማለት ነው። Free ነው ወይም none ነው ወይም ደግሞ claim ኡ ይጥፋ አይጥፋ የሚለው ማለት ነው። ስለዚህ በዚህ አማካኝነት መቀየር ወይም ደግሞ mute አድርጋችሁ ቪዲዮ ይኖራል፣ ምስሉ ይኖራል፣ ድምፁ ግን silent ይሆናል ማለት ነው። ያ ቪዲዮ ለወደፊት relevant አይሆንም ወይም ጠቃሚ ላይሆን ይችላል። ነገር ግን watching hour እና subscriber ኣችሁን ወይም ደግሞ viewer ኡን አያጠፋውም ማለት ነው። ስለዚህ ይችኛዋ ብልሃት በጣም ወሳኝ ናት ማለት ነው። በጣም ወሳኝ ናት ማለት ነው። ስለዚህ አሁን close አድርጌ መውጣት እችላለሁ። ምክንያቱም in progress ስለሆነ በኋላ check ማድረግ ትችላለህ እያለኝ ነው እዚች ጋር እንደምታዩት። ስለዚህ ምንም ችግር የለውም፣ መውጣት እችላለሁ። This process may take this one ምናምን you may leave this page ይላል። ይሄ ማለት መውጣት ትችላለህ፣ በኋላ ግን check አድርግ ነው የሚለኝ። እሺ እለዋለሁ። Close አድርጌ ወጣሁኝ። አሁን እንግዲህ እንደምታዩት እዚች ጋር checking one found ይላል። እንደምታዩት እዚች ጋር ደግሞ processing እያለ ነው፣ processing እያለ ነው። ስለዚህ ጠብቀዋለሁ ማለት ነው። አሁን መጨረሻ ላይ none ማለቱንና አለማለቱን check አደርጋለሁ። በሁለተኛ ደረጃ ደግሞ እዚሁ ላይ የማሳያችሁ ምንድን ነው፣ ቅድም እንዳልኳችሁ፣ sorry፣ ቅድም እንዳልኳችሁ ምንድን ነው ማለት ነው፣ content ላይ ትገቡና YouTube audio library ላይ ትገቡና free የሆነ ድምጽ ታገኛላችሁ። Free የሆነ ድምጽ ለምሳሌ ይችን edit የምትለዋን ልንካት አንዱን ቪዲዮ። ከዛ እዚህ ጋር እንደምታዩት editor የሚል አለ። Editor የሚለው ጋር እገባና ምን እንደሚለኝ ላሳያችሁ። ከዛ download አደርጋለሁ በዛ ልክ። ለምሳሌ የኔ ቪዲዮ የስንት ደቂቃ ነው? I think 6 ደቂቃ ይመስለኛል። አዎ፣ 6 ደቂቃ ነው። የ6 ደቂቃ አውዲዮ ፈልጋለሁ። እዚህ ጋር እንደምታዩት አውዲዮ የሚል አለ። አውዲዮ ላይ ገባና audio library ይላል። እዚህ ጋር እንደምታዩት audio library ላይ ገባለሁኝ። ከዛ የ6 ደቂቃ free የሆነ ድምጽ download አደርግና replace በሚለው ቅድም ባሳየኋችሁ replace የሚለው ጋር ሄድና በ replace ያኛውን አውዲዮ እደርብበታለሁ ማለት ነው፣ ወይም ደግሞ ቀይረዋለሁ ማለት ነው። አሁን የ6 ደቂቃ እዚህ ትፈልጋላችሁ፣ እንደዚህ ታዩትና ወይም ደግሞ እዚህ ጋር filter በሚለው ጋር እዚህ ጋር አንድ ጊዜ ትነኩትና በ duration ታደርጉታላችሁ። 6 ደቂቃ ማለት ስንት ሰከንድ ነው? 6 ደቂቃ ማለት 360፣ 360 ሰከንድ። ከዛ apply ስለው 6 ደቂቃ ይላል። ከዛ የ6 ደቂቃ ከ2 ሰከንድ ይላል። ለምሳሌ ይችን download አደርጋታለሁ። እዚህ ጋር እንደምታዩት ይሄው የ6 ደቂቃ ከ2 ሰከንድ አለ። Download አድርገዋለሁ ማለት ነው። ይሄኛው free ነው እንዳለ። ስለዚህ ምን እለዋለሁ? እዚህ ጋር download እለዋለሁ። Download ካደረኩ በኋላ ይህንን ድምጽ ምንድነው የማደርገው ማለት ነው? Download ካደረኩት በኋላ ይህንን ድምጽ ምን አደርገዋለሁ ማለት ነው? በዛኛው audio replace አደርገዋለሁ ማለት ነው። ለምሳሌ ይህን open ብለው በዛኛው audio replace አደርገዋለሁ ማለት ነው። አሁን ይሄ ነው ድምጹ። ይሄ ድምጽ free ነው፣ ሙሉ ለሙሉ መጠቀም ትችላላችሁ። ምክንያቱም ይሄ ማለት ነው። ስለዚህ ይሄንን መጠቀም እችላለሁ ማለት ነው እንደምታዩት። ስለዚህ በዚህ አማካኝነት replace አደርገዋለሁ ማለት ነው። እስኪ አሁን check እናድርግ ጨርሶ ከሆነ። I think የጨረሰ አይመስለኝም። Refresh ላድርገው እስኪ።
Okay፣ እስካሁን ድረስ checking one fund ነው የሚለው እና processing ላይ ያለ። ስለዚህ ሲጨርስ ሙሉ ለሙሉ አሳያችኋለሁ ማለት ነው። እስኪ እሱን እንጠብቅ። ስለዚህ በሁለቱ አማካኝነት copyright claim ን ማስወገድ እንችላለን። የመጀመሪያው እንግዲህ mute በማድረግ ወይም ደግሞ replace በማድረግ ማለት ነው። እስኪ ሲጨርስ free መሆኑንና አለመሆኑን አሳያችኋለሁ ማለት ነው። እንግዲህ ትንሽ ደቂቃ ብቻ ጠብቁኝ። ቻው።